ዓለም እንዳለ ትረበሽ፣ እኔና እናንተ ግን ቅንነትን እንምረጥ። በጎነት ይሆናል፣ ይቻላል፣ ነገር ሁሉ ለበጎ ነው የሚለውን ሀሳብ ያዙት፣ ያዋጣል። የሚፈትናቸው አንድ ዓመት 2 ዓመት፣ ከዛ በኋላ ግን ለዘላለም የተመቸው ትራስ ይሆናል ለህይወታችን። ስለዚህ እንዲህ አይነት ስልጠና ስናገኝ dream ማድረግ አለብን። የዛሬ ዋና ርዕስ የማተኩረው ማለም ነው። ፍላጎትን ማለም፣ መሻትን ማለም፣ መሻት ላይ ማተኮር። መሻቴ ምንድን ነው? መሻት የሌለው ሰው ሚዲያ መሻት ይሰጠዋል የማይፈልገው፣ social media መሻት ይሰጠዋል የማይፈልገው፣ ቤተሰብ መሻት ይሰጠዋል የማይፈልገው ወዘተርፈ አካባቢው ምናምን። ከዛ ማንነቴን ሳላውቀው አካባቢው አብክቶ የሰራኝን ማንነት ብቻ ይዤ ይኖራል። እኔና እናንተ ቅመም መሆን አለብን፣ ጨው መሆን አለብን። አካባቢያችንን የምናጣፍጥ መሆን አለብን። የራሳችንን ጣዕም ይዘን መጥተን አካባቢ ውስጥ ስንገባ አካባቢው ምንን የምናደርግ የምናጣፍጥ። ጨው የሌለው ወጥ ምንድን ነው? አልጫ አልጫ ያለ ነው አይደል የሚባለው? ግን ጨው ጠብ ሲደረግ ጥቂት ይበቃል። የኔና የናንተ ጥቂት ህልማችን ይበቃል አካባቢያችንን ለመቀየር። ዛሬ ማውራችሁ በሙያዬ hypnotherapist ነኝ። ቅድም እንደነገራችሁ hypnotherapy ማለት conscious mind ወይንም ደግሞ ንቁ ህሊናችን ፍላጎት አለ፣ ፈቃድ አለ። እንዲህ መሆን እንፈልጋለን፣ እንዲህ ማድረግ እንፈልጋለን፣ እንዲህ ማግኘት እንፈልጋለን ወዘተርፈ። ያ የምትፈልጉትን ነገር ተነስታችሁ ትሰሩለታላችሁ። ውጤቱ ግን እንዲህ እንደተፈለገው ሳይሆን እንዲያ እንዳልተፈለገው ነው። የማንፈልገው ይሆናል፣ የማንፈልገው ይፈጸማል፣ የማንፈልገው ይደርስብናል። ለምን? Subconscious mind ወይም ድብቁ ህሊናችን ውስጥ እኔና እናንተ በማናውቀው መልኩ እድሜያችን ከ0 እስከ 8 ዓመት በሆንበት ጊዜ ተቀርጸናል። Negative ነገሮች ገብተዋል። እነሱን ነው የምንኖረው፣ እነሱን ነው motivate እየሆንን የምናደርገው። ዛሬ የምሰጣችሁ ስልጠና ከንቁ ህሊናችን ጋር በመስራት የትም አንደርስም። ንቁን ትተን እያሸነፈን ያለው ድብቁ ህሊናችን ውስጥ ገብተን ለውጥ ማምጣት እንድንችል ነው። ድብቁ ህሊና በአንድ ቀን አይቀየርም። እዚህ አስማት አናሳይም። ጽናት ግን ይጠይቃል። በጽናት ዘሩን የቀየረ ፍሬውን ይቀይራል። ሀሳብ ዘር ነው። ነገ በህይወታችሁ ተግባር የሚታጨድ በእኔ በጓደኞቼ እንደታጨደው። ስለዚህ የምትፈልጉት ገንዘብ ነው። ገንዘብ ማግኘት ይቻላል። ቅንነትን፣ በጎነትን፣ መልካምነትን ይዞ። የምትፈልጉት ታላቅ ቦታ መድረስ ነው። የምትፈልጉት ለማህበረሰቡ ማገልገል ነው። የምትፈልጉት ቤት መኪና እንዲኖራችሁ ነው። የምትፈልጉት ትልቅ አገልግሎት መስጠት ፈልጋችሁ ኪሳችሁ፣ ጊዜያችሁ፣ ገንዘባችሁ፣ ጉልበታችሁ ተይዞ ነው። እነዚህ የተያዙት ሁሉ መፈታት ይችላሉ። ለምን? ላመነ ሁሉ ይቻለዋል። አንዳንድ ሰው ላመነ ሁሉ ይቻለዋል ስለለመደው ቀጥሎ ያለውን ንገረኝ አይልም። አናልፍም፣ እዚሁ ጋር ነው የምንቆመው። ላመነ ሁሉ ይቻለዋል ሲባል ጥያቄው ታዲያ እንዴት ልመን ነው አይደል? እንዴት ልመን ታዲያ? እምነት እንዴት ነው የሚገነባው? የምሻውን ነገር እንዴት ነው? የመሻት ችግር ያለብን አይመስለኝም፣ ግን መሻታችንን የማመን ችግር አለብን። ግባችንን የማመን ችግር አለብን። አዘውትረን የምንፈልገውን ነገር ይሆንልኛል ብሎ የማመን ችግር አለብን። እሷን ችግር ለመቅረፍ በጣም ተራ ነገር ነው የምትሰሩት። አንደኛ ስናልም የምንፈልገው ነገር ግልጽ መሆን አለበት። ግልጽ ግልጽ ምን ማለት ነው? ብዙ ሰው ምን ትፈልጋለህ በህይወት ሲባል የተሻለ ህይወት እፈልጋለሁ ይላል። የተሻለ ህይወት ምንድን ነው? ዛሬ እኔና የእናንተ ህይወት ከብዙ ሚሊዮኖች የተሻለ ነው አይደለም? ነው እኮ ይገርማችሁ። ዛሬ ሶሪያ የምትባል ሀገር እንዳለ ፈርሳ በቴሌቪዥን ካያችሁ በአስተሳሰብ ችግር እንዳለ ፈርሳ ዛሬ ከኢትዮጵያ ወይም ትላንት ከኢትዮጵያ ሶሪያ ሄጄ አገልግዬ በቤት ሰራተኛነት ቤተሰቤን እቀይራለሁ ብሎ እንሄድበት የነበረው አገር ፈርሳ አዲስ አበባ ከተማ ውስጥ ብታዩ ከሶሪያ መጥተው እናቶች፣ ህፃናት መንገድ ላይ እኛን እየለመኑ ነው። አስተሳሰብ ሲወርድ ትውልድ ሀገር ይወርዳል። አስተሳሰብ ሲነሳ ትውልድ ሀገር ይነሳል። አደራችሁ እንትን መደረግ አለበት የሚባል ነገር እናቁ። እኔ አሁን ስለ ራሴ ልነግራችሁ ነው የመጣሁት፣ እናንተም ስለ ራሳችሁ እንድትነግሩ። እኔ ምን ማድረግ አለብኝ? ሀገር ሰው ከሆነ፣ ሰው አስተሳሰቡ ከሆነ፣ እኔ ለሀገሬ አስተሳሰቤን ነው የምቀይርላት። እኔ ለሀገሬ እኔን ነው የምቀይርላት፣ ቤተሰቤን ነው። ስለዚህ አስተሳሰባችንን ምን ማድረግ አለብን? መቀየር ያስፈልገናል ማለት ነው። አስተሳሰባችንን ለመቀየር የምንፈልገውን የምናልመውን ነገር በግልጽ ማወቅ አለብን። ምንድን ነው የምንፈልገው? የሚነግረን ሰው አለ? አንድ ሰው እጁን አውጥቶ እኔ ፈጣሪ ቢፈቅድ ይህንን ያንን እፈልጋለሁ የምትሉት ነገር ምን አለ? ብዙ ሰው ይፈራል ፍላጎቱን ለመናገር። እስኪ ችግሮቻችሁ ምንድን ነው ቢባል ሰው እጁንም እግሩንም ያወጣል አይደል? እዚህ ጋር ችግር፣ እዛ ጋር ችግር ብለን በጽሁፍም በቃልም በድምፅም በማህበር ተደራጅተን በግልም ችግሮቻችንን እንናገራለን። ለምን? ትኩረታችን ችግራችን ላይ ስለሆነ። ችግር እኮ ስጦታ ነው። ይኸው ከፍ አልኩ እኮ ከመሬት ይሄን ያህል እላዩ ላይ ለወጣ ችግር ሲሰጠን ልባሉ የምታዩት ችግር ሁሉ መፍትሄውን በእናንተ ውስጥ አለ። አቅም የለኝም አትበሉ። አቅም ያለው ፈጣሪ ጋር ነው። እሱ ይሰጠኛል አቅሙን ብሎ ያመነ እውነትም ለችግሮች መፍትሄ አለ። ብዙዎቻችን painkiller ነው የምንፈልገው ለችግሮቻችን። Painkiller ምንድን ነው መሰላችሁ? ራስ ምታት ሲይዘን ቀጥታ ፋርማሲ ሄደን እንወጣለን። በ10 ደቂቃ ውስጥ ራስ ምታት ድራሹ ይጠፋል። ኪሳችን ይታመማል፣ ቀጥታ እንሄዳለን። ማጭበርበር ምንም ሰርተን ኪሳችንን እንሞላለን። Painkiller። Painkiller ደግሞ ምን ያደርጋል? ለጊዜው ራስ ምታቱን አጥፍቶ ለዘላለም ሰውየውን ያጠፋዋል። እኔና እናንተ ደግሞ እየለማን ነው ችግሮቻችን ምን ማድረግ ያለብን? እየለማን፣ እያደግን፣ እየበለጸግን ነው ችግሮቻችንን መፍታት ያለብን። ዛሬ የማሳያችሁም ነገር በቋሚነት ችግሮቻችሁ የሚፈቱ። ስለዚህ የመጀመሪያው ነገር ህልሞቻችንን በግልጽ እንወቅ። የምትፈልጉት ምንድን ነው? ለዚህ እኮ ነው ጠይቅ ነው አለ ያለው ፈጣሪ። ጠይቁ ይሰጣችኋል። እስኪ ማን ነው የጠየቀ እዚህ ቤት? ዛሬ ጥያቄውን እናየዋለን። እንዴት ግራ የገባው ጥያቄ እንደጠየቀ እናያለን። አንድ ጊዜ እንደዚህ እያሰለጠንኩ በምሳሌ ልንገራችሁ። አንዲት ልጅ ስለዚህ ካሰለጠንኩ በኋላ ግልጽ ጥያቄ ምን እንደሆነ ካብራራሁ በኋላ እስቲ በዚህ ላይ የተሳሳተ ጥያቄ ጠየቃችሁ የገባችሁ ስል እዚህ ጋር አለች፣ እጇን አውጥታ። አሁን ገባኝ። ምንድን ነው የገባሽ? አይ በግልጽ መጠየቅ የሚለውን ሳላቅ በፊት የሆነች ስልጠና ወስጄ ህልሜን ብቻ ዝም ብዬ ግልጽ ባልሆነ መልኩ አስቀመጥኩ። ልብ አድርጉ፣ ልቧ የሚፈልገው ማግባት ነው። በደንብ አዳምጡ። ግልጹ ፍላጎት ማግባት ነው። ነገር ግን በቃል ስታስቀምጥ ምን ብላ ጠየቀች? ፈጣሪ ሆይ እናቴ ሰርግ ስትደግስ አሳየኝ። ከዛ ምን ሆነ መሰላችሁ? እናቷ ሰርግ ደገሱ፣ ታናሿ አገባች። ልመናዋ ተሳካ አልተሳካ? ፈጣሪ እኮ ሰምቶናል እስከ ዛሬ ድረስ። ያልተሰማ ጸሎት የለም። አንዳንድ ሰው ይላል እግዚአብሔር ቶሎ ቢሰማ ፍቅሩን ሊነግርህ ነው፣ ሊገልጽልህ ነው፣ ቢዘገይ ትዕግስት ሊሰጥ ነው። ደግሞ ባይሰማ፣ ባይሰማ ይሰማል። እዚህ ቤት ባይሰማ ሰው ነው እንዴ የማይሰማው? ፈጣሪ እኮ ቃሉን አስቀምጦልናል። ከሚጠፋ ሰማይና ምድር ቢጠፋ ይሻላል። ባይሰማ ደግሞ እንደማይበጅ አይቶ ላመነ ሁሉ ይቻላል። ምንድን ነው የምታምኑት? ማመን እኮ የመጀመሪያው በግልጽ የሚፈልጉትን ማወቅ ነው። እኔ የምፈልገውን በግልጽ አስቀመጥኩ ለፈጣሪ። High school እያለሁ፣ ኮሌጅ እያለሁ ልበላ ውጭ ሀገር የምትሄድ ሴት አልወድም ብዬ በግልጽ አስቀመጥኩ። እግዚአብሔርም ጸሎቴን ሰማኝ። ውጭ ሀገር የምትሄድ ሰጠኝ። ለምን? ቃል ህይወት ነው አይደለም? ቃሌ ውስጥ ምንድን ነበር የነበረው? ውስጥ ሀገር ወይስ ውጭ ሀገር? ውጭ ሀገር። አንዲት ልጅ አፈቀርኩ። 2 ዓመት አብረን ቆየን። አሜሪካ ሄደች። 7 ዓመት ጠበቅኩ፣ አልመጣችም። ጸሎቴን ደገምኩ። ውጭ ሀገር የምትሄድ አልወድም አልኩ። ጸሎቴን ሰማኝ። አንዲት ልጅ ተዋወቅኩ። 2 ዓመት አብረን ቆየን። ካናዳ ሄደች። ጸሎቴን ሰማኝ። ሰማኝ አልሰማኝ? አሁን አንደኛ ሴቶች ሲባሉ ውጭ መሄድ የሚወዱ ናቸው የሚል መጽሐፍ መጻፍ ይቻላል።
ሁለተኛ ራስን መቀየር ነው። እንዲህ አይነት ስልጠና ሳገኝ 1998 አሁንም ሌላ ስልጠና positive affirmation ይባላል። ቀና የምትፈልገውን አስበህ እሱን በማሰላሰል እሱን በመጠየቅ ነው የምታገኘው። ከዛ ሀገር ውስጥ መኖር የምትወድ፣ ወገቧ 8 ቁጥር የሆነ፣ ሃይማኖቷ እንደኔ አይነት የሆነ፣ ዲፕሎማ ያላት፣ ለምን ዲፕሎማ ብቻ ስላለ ዲግሪ ከያዘች ፈርቼ ሊሆን ይችላል። ማውራችሁ የራሴን ታሪክ ብዬ ጠየቁ። 11 ጥያቄ ለፈጣሪ አቀረብኩ። ፈጣሪም ጸሎቴን ሰማኝ። በሶስተኛው ወር ኢንተርኔት ቤት ውስጥ ወገቧ 8 ቁጥር የሆነ፣ ዲፕሎማ ልትይዝ ትንሽ የቀራት ወዘተርፈ ተብሎ ሀገር ውስጥ መኖር የምትወድ፣ ሌላውም የጠየቅኩት እንዳለ ተሟልቶ ተሰጠኝ። ባገኘኋት በሶስተኛ ወር ሽማግሌ ላኩ። ባየኋት በ10ኛ ወር ተጋባን። አምስት ልጆች ብቻ አሉን። አሁን 13ኛ ዓመታችን ነው ከተጋባን። ፈጣሪ ጸሎቴን ሰማ። ታዲያ መሻታችሁ ምንድን ነው? ለምንድን ነው የሳቃችሁት? አምስት ልጅ ብቻ ስላሉ። ለምንድን ነው አምስት ልጅ ብቻ ያልኩት? ባለቤቴ 10 ልጅ መውለድ ስለምትፈልግ። ከዛ የመጀመሪያው ምጥ ላይ አወረደችው ወደ ስድስት፣ ሁለተኛውም ስታምጥ ወደ አራት አወረደችው። ፈጣሪ አንድ መርቆ ሰጠን፣ አምስት ልጆች አሉ። ስትጠይቁ እንኳን ዋናውን መርቆ ነው የሚሰጠው ፈጣሪ። እንደ ልብ አድርጉ፣ ውጭ የምትሄድም አልኩ ሰጠኝ፣ ውስጥ የምትሄድም አልኩ ሰጠኝ። ምንድን ነው በቃላችሁና በልባችሁ ውስጥ ያለው? በተሳሳተ ቃል ትክክለኛ ትዕዛዝ ማግኘት አይቻልም። አይ ፈጣሪ የልቦና ያውቃል ጠይቁ ግን ብሏል። የልቦናን ስለማያውቅ አይደለም ጠይቁ ያለው፣ እንዳንሰንፍ ነው። አለበለዚያ እኮ ሰው ይሰንፋል። እንጀራ ስጠኝ ብለን መጠየቅ ከሌለ ፈጣሪ ያውቃል ብለን እንተኛለን። ኧረ ተነስና ሽንትህን ሽና ሲባል አይ ፈጣሪ ያውቃል እና እሱ ይሽናል፣ እሱ ይነሳልን፣ እሱ ይታጠብልን፣ እሱ ይልበስልን፣ እሱ ይስራልን አይቻልም። መጠየቅ ትክክለኛ ጥያቄ የማን ኃላፊነት ነው? የኛ። አሁንም ወደ እናንተ ልምጣ። ምን ትፈልጋላችሁ? የሚነግረን ሰው ካለ፣ የኔ መሻት ይሄ ነው የሚለኝ ሰው በግልጽ የሚያስቀምጥ፣ ቃል ውስጥ ስህተት ካለ ዛሬ እንድናርምለት የሚፈልግ ሰው። እሺ፣ ማንም የለም። መሻት የሌለው ሰው። እሺ፣ ማንም የለም። ድምፀ ታቅቦ ፓርላማ መሰለኝ። ኦ ድምፀ ታቅቦ አለ እዛ። እሺ፣ ለምን ታቀቡ ሰው? ድምፀ ታቅቦ ነው። መሻት የለም። መሻት አለ። ተሳስተህ ነው እጅን ያወጣኸው? ዝም እጅ ወጥቶብህ ነው? ኧረ እባካችሁ መፈለግ አያችሁ፣ ሰው የሚፈልገውን ሳያውቅ እንዴት ይስጠው ፈጣሪ? ማለት ምን ይስጠው? ሰጥቶትስ እንደሆነ እንዴት ይወቅ? ስለዚህ ቃሎቻችንን እንጠንቀቅ። ዕለት ዕለት እኔ በእሷ ተናድጄ ለጓደኛዬ እየሄድኩ እሷ እኮ አትረባም ምን አይነት ሰው ነች መሰለህ ምናምን ስል ለራሴ ጸሎት ነው። በእኔ ጭንቅላት ነዋ ቃሉ እየወጣ ያለው። ስለ ሰው እኮ ስናወራ ስለ እኛ እየጸለይን ነው ዕለት ዕለት። ለዚህ እኮ ነው የሚረግሟችሁን መርቁ የተባለው። ለማን ተብሎ? ለሰዎች መሰላችሁ? ለራስ ነው። ምርቃት ከአንደበት ቢወጣ እንደሱ አይነት ቃል ያለው ህይወት ትኖራለህ። እርግማን ከአንደበት ቢወጣ እሱ ተመልሶ አንተ ጋር ይኖራል። ስለዚህ መሻታችሁ ምንድን ነው ባካችሁ? ታዲያ በዚህ መሻት ነው፣ ምንም በማናውቀው መሻት ነው እየተወዛወዝን ያለ። ማንን ለመምሰል? እንደ ማህበረሰቡ ሰውን ለመምሰል። ምንድን ነው ፍላጎታችን? Dream ምንድን ነው ህልማችሁ? ምንድን ነው ከልባችሁ ውስጥ ሊፈነቅላችሁ የሚፈልግ? ቢሆን ቢሳካ፣ ገንዘብ ቢኖረኝ ኖሮ፣ ስልጣን ቢኖረኝ ኖሮ፣ ዘመድ ቢኖረኝ ኖሮ፣ ቦታ ቢኖረኝ ኖሮ፣ ወዘተርፈ ምን ቢኖረኝ ኖሮ እያላችሁ የቀበራችሁት ምን መሻት አላችሁ በልቦናችሁ? እሱ ካልወጣ ከፍታን አንኖርም። ከፍታን ካልኖርን ነገ መሞታችን አይቀርም። ስንሞት እኮ ፍርድ አለ አይደል? ስንሞት ፍርድ አለ። መክሊት ተሰጥቶ ነበረ፣ እንዲህ አይነት መሻት፣ እንዲህ አይነት መሻት፣ እንዲህ አይነት ደስታ በልቦና ነበር። ምን አደረግበት ሲባል ውይ ከዚህ ነው እንዴ የሰጣችሁ? እኔ እኮ ተራ ፍላጎት፣ እንደውም የሰይጣን ፍላጎት መስሎኝ እኮ ነው ቀብሬ የመጣሁት።
ግልጽ ነው። በሉ ከዚህኛው ውሰዱና ለዛኛው ስጡ ይባላል። ያኔ second chance የለንም። ህይወት ሁለተኛ እድል የላትም። አንድ ነች እኮ እናንተ። አንዳንድ ጊዜ እንረሳዋለን። አንድ ህይወት እኮ ነው የምንኖረው። እሱንም ደግሞ ብዙዎቻችን እንኖራለን ብለን ነው የምንኖረው። ከሰዓት በኋላ ማን እንደሚኖር አናውቅም። እንዴት ነው በዚህ ላይ የምንሰንፈው? መቼ እንደምንጠራ ሳናውቅ እንዴት ነው የምንሰንፈው? ለምንድን ነው ወጥተን በጎ ነገር የማንሰራው? ምን ይጎልብናል? ህሊናችን ደስ ብሎ እንተኛ የለም? ሰው እኮ ቢርበው ይሻላል ሆዱ ምኑን ከሚርበው? ህሊናውን ከሚርበው። ህሊናውን ከሚጥል ሆዱ ቢጣል ይሻላል። ሀሳቡ ከሚጣል ሰውነቱ ቢጣል ይሻላል። ያንን ለማንሳት ነው ዛሬ እዚህ ጋር የመጣ። አንስተን ግድግዳ ላይ በ frame እኔ ቤቴ ሰቅየዋለሁ። የቅን ቡድን አባላት ሁሉ ቤታችን በ frame ሰቅለናል። 1998 ዓመተ ምህረት የቤተሰብ መሻቴ ይሄ ነው። ባለቤቴንም ስለጥፍ ገና ያላገኘኋትን ባለቤቴን ስለጥፍ ከሁለት ልጆች ጋር ነበር የለጠፍኩት። እሷ መታ አራት አደረግነው በስምምነት በዌል ትዳር ለሁለት ነው። እንደሱ ለጠፍን። የምንፈልገውን ቤት ground plus three ቤት፣ የምንፈልገውን መኪና፣ የምንፈልገውን አገልግሎት ብታዩት የኔ dream board ላይ ሰዎች እንዲህ ተሰብስበው ሰው ቆሞ ሲያሰለጥን አለ። መሻቴ ነው እያንዳንዱ ቀን እየሆነልኝ ያለው። ሌላ ቀን ደግሞ ተመኘው ኢትዮጵያውያን ብቻ ሳይሆን አፍሪካውያን፣ አፍሪካውያን ብቻ ሳይሆን ነጫጮቹንም ሰማያዊዎቹንም ማሰልጠን ፈለጉ። ስፈልግ እንደዚሁ ለጠፍኩ። ለጥፌው ዛሬ ውጭም እየሄድኩ አውሮፓውያንም ቻይናውያንም ወዘተርፈ አሰለጥናለሁ። አፋቸውን ከፍተው ያዳምጣሉ። ለምን? ኢትዮጵያውያን ምርጦች ነን። ብናውቀው ነን፣ ባናውቀውም ነን። ብናውቀው ከፍታችንን እየኖርን፣ ባናውቅ ደግሞ ራሳችንን ዝቅ እያደረግን፣ እውነቱ ግን ታላቅ ነን።